አይ አንቺ ለማንኛውም አንቺ ትቀጂልኝ ቡናው እናት አለምዬ።
ቡና ይቀዳ።
በእውነት አንቺ የቡና ዋጋ ግን 10 ብር ገባ። ገጠር ስድስቱን በነፃ ሳፍ ስለምች ታውቂያለሽ። አቦል በረካ ቶና ቶና በረካ ሁለት ሁለት እኮ ነው የሚጠጣው አይደለ? ገጠር
ክፍለ ሀገር እንደፈለክ አይደል የገጠር
ተመልከች፣ እንደ ልብ እኮ ነው የሚጠጣው።
አሁን የአዲስ አበባ እዚህ ጭካኔ ያለ እያላችሁ
አይ እንደዛ ሳይሆን አሁን ኑሮ ተወዱ፣ ቡናውም over ወጥቷል በጣም።
Over ወጣ።
ያ ገጠርም ውድ ነው እኮ ዞሮ ዞሮ።
አዎ አይ አሁንም እያው ነው ገጠር እራሱ። እንደውም ኧረ አዲስ አበባ ርካሽ እንደሆነ ላኩልን እያሉ ነው።
አዎ አዲስ አበባ ርካሽ እንደሆነ ይላል። ብርጭቆ አንጭልኝሽማ ለውሃም ጠጣበት።
እሺ
እውነቷን እኮ ነው።
እውነቷን ነው።
እንዴት ናችሁ? ምናዬ
ወይ ወንድምዬ፣
ውድ ቤተሰቦች እንደምን አላችሁ? በመላው ዓለም የምትገኙ የቻናሌ ቤተሰቦች አማን ቢሰጠኝ ተመልሻለሁ። እንዴት ናችሁ? ሰላምታዬ ይድረሳችሁ። ለማንኛውም አሁን
ምን የጠፋው? ቆይ መጀመሪያ
ያው ህይወት አይደል ምን ህይወት ያው አንድ የግል ጣጣዎች አሉ።
ትክክል ነው። ጣጣዎች አሉ።
ከዛ አንጻር ነው የጠፋሁት። ለማንኛውም ውድ ቤተሰቦቼ
እሺ
አሁን የቡና ላይ ወግ የሚል አዲስ እሰይ የኔ እመቤት አመሰግናለሁ።
አይ ብርጭቆ አማን
በነገራችን ላይ ምን የቡና ላይ ወግ የሚል አዲስ ፕሮግራም ጀምሬያለሁ።
እሺ
ከዛሬ ጀምሮ
አሁን የመጣልህ ቡና ስታዝ ወይስ እንዴት ነው? ቀድሞ አስበህ አስበህበታል።
አስቤበታለሁ። ውሃ እኔ ማለት ነው።
እሺ
በነገራችን ላይ ውሃ እኔ ስገዛ 2 ሊትር ነው የምገዛው።
ለምን?
1 ሊትር ውሃ 14 ብር ነው።
14? አዎ።
2 ሊትር ውሃ 18 ብር ነው።
እሺ
የ4 ብር ልዩነት ነው እንግዲህ ያለው። ያኔ እኮ አይገባህም እኮ ልክ እንደ ኢትዮጵያ ፖለቲካ ዋጋው ኢኮኖሚው ራሱ አይገባህም።
አይገባም።
1 ሊትር 14 ብር ከሆነ 28 ብር ነው የሚሆነው መሆን ያለበት እንደ ሂሳቡ ግን 18 ነው።
አንድ ሊትር ስትጨምር መሆን ያለበት አዎ ትክክል። አዎ
እና ብዙ ሰው 1 ሊትር ነው የሚያዘው።
ለምን?
ለምን መሰለህ? መያዙ የሆነ ሸክሙ ምናምን ይላል።
ትክክል ነው።
እኔ ደግሞ shame የለኝም።
ትክክል ነው።
አንድ ነገር ከጠቀመኝ አልሰማህም። ስለዚህ ዋናው ጥቅሙ ነው።
ዋናው ጥቅሙ ነው እዛ ጋር የምታገኘው።
ገባ? አንድ እንደዚህ አይነት ነገር የለም እኔ ላይ።
አዎ
ስለዚህ 2 ሊትር በ18 ብር እንትን ካልኩ ካገኘው ቢሮዬ ውስጥ ዳርጌ ደግሞ ቀኑ ሙሉ ስጠጣ ትውላለሁ ማለት ነው።
አዎ ትክክል ነው።
ስለዚህ እንደዛ ነኝ እኔ።
Shame የለም ነው የምትለኝ።
እኔ አንድ ነገር ላይ እኔ ካመንኩበት አሁን ከ shame ኡ ጥቅሙ ይበልጣል። ገባህ?
ትክክል።
አሁን ሁሉም ሰው እኮ 2 ሊትር መጠጣት ይፈልጋል። በ4 ብር ልዩነት አግኝቶ ነው
ተሸክሜ እዛ ድረስ ልሂድ ይላል።
ግን ተሸክሜ እዛ ድረስ ልሂድ ይላል እና አይጠላም።
ትክክል ነው።
አዎ ቡና በጤና አዳም ጤና አዳም። የቡና ነገር ሲነሳ በልጅነት አንዳንድ ጨዋታዎች አሉ ከቡና ጋር ተያይዘው ምን
አምዬ አጫውተኝ እስኪ።
ምንድን ነው ቡና ሲፈላ ከጎረቤት ቁርሱ ወሳኝ ነው ዋናው ነገር።
እሺ
እና የቡና ቁርስ ተብሎ የጎረቤቱ ሰው አንዳንድ እንጀራ ወይ አንዳንድ ቂጣ ነው የሚያመጣው እና ምሳ ተበልቷል እኮ ሌላ ምሳ ነው እዛ የምትበላው። እና ልጅ ስንሆን ያችን እንፈልጋታለን እና ከዛ ቡና ከሚፈላበት ቤቱን መቅረት አትፈልግም ልጅ ስትሆን።
ለምን ያቺ ቁርሷ አለች።
ቁርሷ ናታ። አዎ
እሺ
እናትህ ደግሞ እንድትከተላት አትፈልግም። ብዙ ጊዜ እንድትከተላት አትፈልግም።
ያው ለምንድን ነው ያው
እናት የሆነ ቦታ ሲሄዱ እንድትከተላቸው አይፈልጉም።
አዎ፣ ምክንያቱም እነሱ የአዋቂ ጨዋታ አለ እዛ ጋር ምናምን በቃ ይሆናል።
የትልቅ ሰው ጨዋታ ላይ የሚጫወት ልጅ ሲከተላቸው አይወዱም።
አይመችም።
አዎ እና እኔ አንድ ጊዜ ልክ ከጎረቤት ቆንጆ አምባሻ የቡና ቁርስ የምታቀርብ ሴትዮ አለች። ቆንጆ አምባሻ ነው አምባሻው።
እሺ
እና እሷን ለምጄ እናቴ ደግሞ እንዳትከተለኝ ትላለች። አንድ ቀን ልትሄድ ስትል ቡና ተጠርታ እንዳትከተለኝ አንተ ነግሬ እግርህን ነው የምሰብረህ ብላኛለች። እዛ እኔ ቀረውና ልክ አቦሉን ሳጠጣ ነው የደረስኩት። እንዲህ ልቅምስ እታታ ያልኳት እንዴ ምን ሆንክ? ምሳህን በላ ምን ፈለክ አለች። ከዛ ደብተር አልኳት። እሑድ አይደለ እንዴ ደብተር ምን ያደርግልሃል? የእድሩን ደብተር ነው የእድሩን ደብተር ምን ያደርግልሃል? የእድር ደብተር ከፍለሻል? የእድሩ ከፍያ ጧት ከፍያል እዛ ሁን።
ቂጣውን ፈልገህ ነው።
ቂጣውን ፈልጌ ነው አምባሻዋን ፈልጌ ማለት ነው።
ደግሞ በእርግጠኝነት የገጠር ቡና ቁርስ ወፈር ያለ ምናምን ነው። በቃ ራሱ ወዙ ራሱ እዛ በርበሬ ተለቅልቆ በዘይት ምናምን ያጓጓል በእርግጠኝነት።
አንድ አብሮ አደጌ ምን አደረገ? አንድ ቤት ሲሄድ በለጡ ትባላለች ሴትዮዋ ማለት ነው። ስትሄድ አዎ ቆንጆ ቂጣ እየጋገረች ነው ማለት ነው።
ጎረቤት ነች።
ልጅ ደግሞ ልጅ ቂጣና ዳቦ ጋር ያለውን ግንኙነት ታውቀዋለህ።
ትክክል።
ከዛ እንዲህ ሲገባ በቃ ሶስት ቂጣ ተደርድሮ አራተኛው እየጠፈጠፈች ነው። ከዛ እማማ በለጡ ወየ ዳዊት እንዴት ነህ አለች። እታተይ ስትልሽ ኑ ቂጣ ጠጡ፣
እንደዚህ ይላል።
ኑ ቂጣ ጠጡ፣ ቂጣ አጓጉቶት ማለት ነው።
ቂጣው አጓጉቶታል እዛ ጋር ቂጣው
እና ማለት ነው አንዲት ጎረቤታችን አለች። አሁን የቆንጆ አምባሻ ነው በቃ ለቡና ቁርስ የምታደርገው እና የጎረቤት ልጅ በሙሉ ለምዷል።
እሺ
እናት እናቱ ጋር እንዲህ ሰበብ እየፈለገ ነው የሚመጣው።
እማዬ ይላል።
እናቴ እታታይ አንተ ጥራኝ አንተ። እዛ እነዚህ ሲሰሙ ደግሞ የቤቱ ባለቤት ሕፃን ልጅ ሲጣራ ዝም አይሉ።
ትክክል።
ና ና አማንዬ ና ና ትልና ግማሹን አምባሻ ስትለቅብህ እሱ ብቻ አይበቃም፣ ቆሎ አለ ቆሎ አለ። ፍስ አድርገህ ቲሸርት እንደዚህ ትይዛለህ ወንድሜ። እሺ እሺ፣ አዎ በደምብ እንዲህ አድርገህ እፍስ አድርገህ እናትህ ቆይ ነግሬሃለሁ፣ ቆይ ማታ እንገናኛለን፣ ቆይ ትላለች
በደንብ ለመያዝ ነው። ርቀት።
ትላለች። እዛ ይዘህ ትሄዳለህ። እና ልጆቹ ጋር ምን ተፈጠረ መሰለህ? ጓደኞቼ ጋር ምን ይፈጠራል? ቡና እዛ ጥሩ ቁርስ የሚገኝበት ቦታ ላይ ልጅ ሲበዛ ትንሽ ትንሽ ነው የሚደርስህ።
ትክክል።
እና ምን እናደርጋለን? እንገናኝ። ልክ ቡናው 6 ሰዓት ከሆነ የሚፈላው 5:30 ስንገናኝ ወደዛች ቤት እንደምንሄድ እንተዋወቃለን። ስም አንተ ዛሬ እኮ ገጠርጌ ከሽምብርማ ኳስ ጨዋታ አላቸው እንባባላለን።
እዛ ለምን አንሄድም ነው?
ለምን እዛ አንሄድም? ዛሬ እኮ ማንቸስተር ኳስ አለው። ኧረ እሱ ሳያልፈኝ 11 ሰዓት እኮ ይላል አንዱ። ኧረ ከ6 ጀምሮ እኮ ነው ይሄ ከባለፈው highlight አለ ምን አለ 6 ሰዓት ጀምሮ ኧረ እኔ አሁን ልሄድ ነው ትላለህ ማለት ነው። አንዱ ቀንጠስ ይላል አውቀው ወዲያ ትላለህ። ያንኛውም ኧረ እውነትን እኔ ደግሞ የእንትናን ፊልም ላይ ነው እዛው ፕሮቫ ምናምን አይቼ ፊልም አይቼ በቃ ቻው በቃ ምናምን ታልን ላይ
ቻው ሄድኩ በቃ።
እዛ አንተ ልክ 6 ሰዓት ላይ እዛችሁ ቡና እታታይ እታታይ
ኳስ ሜዳ ይሆናል ማለት ነው። እዛ
ራሱ ኳስ ሜዳ ይሆናል ቡና የሚፈላበት ቤት ማለት ነው። ስቴዲየም ነው የሚመስለው።
ግን ስትገና አትደነግጥም? ምን ልሰራ መጣ?
ትደነግጣለህ። አይ እኔ ትንሽ ቆይቼ ልሂድ ብዬ እኮ ነው ወደ ኳስ ጨዋታው ምናምን ትላለህ።
ትንሽ እዚህ ያው እንዳይካፈሉህ ነው ዞሮ ዞሮ ከዛች ቂጣ ላይ።
ሸሚዛ አዎ። እና ሌላው ማለት ነው ልጅ ስንሆን የማስታውሰው በልጅነት ቡና ጠራ ስትባል ማለት ነው። ቡና ልጠራ ሄደህ ሲበላ ከደረስክ ድንገት ምሳ እየተበላ ማለት ነው እየበሉ እንዳለ እማማዬ ሺ አማንዬ እንዴት ነህ?
እሺ።
አለልሽ እናቴ እታተይ ኑ ቡና ጠጡ ብላለች ትላለህ። ከዛ እሺ መጣ እሺ ጠጡ ብላለች። ምግቡን ነው የማየው። ጠጡ እሺ መጣን መጣን ና ላጉርስ ና ላጉርስ ትላለህ። ከዛ ማለት ነው አንዴ ትጎርሳለህ። ያን ጎርሰህ ትሄዳለህ ማለት ነው። እና በየቤቱ በምጠራበት አንዳንድ ጉራሽ እየጎረስህ ነው ወደ ቤት የምገባው። ምናልባት ግን ዝም ካሉህ እማማዬ እሺ ቡና ጠጡ እሺ ሂድ መጣን እማማዬ እሺ ቡና ጠጡ ብላለች እናቴ። እሺ መጣን አማንዬ መጣን። እሺ እቺ ምሳ ቀምሰን ቁርስ አድርገን እየሄድክ መጣን።
እየሄድክ እየሄድክ ይለዋል።
እንደ ትላንቱ እንዳታስጠብቁኝ መጣሁ። እሺ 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 አላስጠብቅም መጣሁ ሂድ መጣሁ። ደግሞ ቁርስ አታንጡ፣ ቁርስ የምታመጡትን ነገር ምን አትጨነቁ ብላለች እናቴ።
ቁርስ ይዞ የሚሄድ አለ ግን ማለት ነው። ቡና ቁርሱ የገጠር ሰው ደስ ይላል።
ቡና ቁርስ ተብሎ ማለት ከጎረቤት በቃ አንድ አንድ እንጀራ ነው የሚሄዱ ነው የምልህ ለቡና ቁርስ።
ለቡና ቁርስ ማለት ነው። ቡና ግን ራሱ አሁን ስታስበው አሁን እኛ ሀገር እንደ social media ነገር ነው ማለት ነው። ማለት ማህበረሰቡ በደንብ የሚሰባሰብበትና ሀሳብ የሚሰጣጥበት ይመስላል። እንደው ስታስበው ራሱ ይሄ እንደ ይመስላል።
እንደሱ እኮ ነው በቃ። ለምሳሌ ከ social media ጋር ይያያዛል። Like አለው፣ comment አለው፣ share አለው። በቡና ጨዋታ ላይም ማለት ነው።
ራሱ ቡናው ራሱ
ምልሽ አቤት አማከል የወለደችው ልጅ አቤት የደስ ደስ እንደው ውድድ አድርጌዋለሁ ይላሉ ማለት ነው።
ካካባቢ
ኧረ በጣም እኔስ ብትይ እንዲህ እንደው የእኔ ጌታ እንደው ድግ ያድርግላት። Like ነው ያየው፣ like ነው።
እሺ።
ከዛ እንትና እኮ ታስሮ 3 ዓመት ተፈረደበታል ሲባል አይደለም፣ ኧረ እንዴ አራት ነው አራት ነው፣ አልሰማሽም ወጉን አጣርተሽ ከተባለ comment ነው አየው፣ አስተያየት ተሰጠ ማለት ነው።
አስተያየት ተሰጠ ማለት ነው በጉዳዩ።
ከዛ የወደድከውን ነገር ደግሞ ወጥተህ ታወራለህ። ምሳሌ ሄደህ እንትና እኮ ወለደ ያሉ ብለህ ሌላ ሰው ታጋራለህ ማለት ነው። ይሄ ደግሞ ምን ማለት ነው? Share ሆነ ማለት ነው። እና ገጠር እንደውም የቡናው የጥሩ ቡና መመዘኛው የስኳሩ መብዛትና ማነስ ነው።
ስኳር ካበዛበት አሪፍ ነው።
አሪፍ ስኳር በጣም ይወደዳል ገጠር። በላይ የዛሬ ቡናሽ ቡና ናት። ስኳሯ ሞቅ ብላለች። ጥሩ ናት።
ይወዳል።
ስኳር እንወዳለን።
እዚህ ደግሞ አሁን ከተማ ላይ ስኳር ካበዛበት ምንድን ነው ይሄ በሽታ ነው በቃ ምናምን ያው ይባላል።
የከተማና የገጠር አኗኗር እኮ በቃ በጣም ነው የሚለያየው።
በጣም ይለያያል። በጣም ይለያያል።
በጣም ነው የሚለያየው። እና ማለት ነው አሁን የቡና ማሽን መጥቷል እንግዲህ መፍጫ ማለት ነው። ገጠር ልጅ አዝለውም ይወቅጣሉ። የሆነ ቡና ይጣፍጣቸዋል በቃ ተወቅጦ ይላሉ። አሁን ማሽን አይሰሙም
ይለያያል ጣሙም ይመስለኛል።
ይባላል። ግን በነገራችን ላይ የማሽን እና የተወቀጠ ቡና ይሄ originality ያለው አስሩ ይሄ ማሽን የሚባል ነገር ግን ነገሮችን ቢያቀልም የሆነ taste የሚለውጠው ነገር ግን አለ።
ሙቀጫ እንደ ድሮ አይሆንም ምንም
አይሆንም፣ እንደ originality ው አንጻር አይሆንም። እና ለእናቴ ማሽን ወስጄላት ማለት ነው።
ትክክል። እሺ።
ከዚያ እናትዬ እንግዲህ መድከም የለም መውቀጥ የለም ምን የለም ምን አመጣ ማሽን አመጣ። እሰይ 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 ልጄ እሰይ ልጄ እሰይ እንደው ፍጨው እንደው ጉድ ሊሆን እኔማ እንደው ቀርቤ ነው የማየው ብላ ጠጋ አለኝ ማለት ነው።
እሺ።
ቡናውን አረኩና ሶኬቱን ነክቼ ጫን አስጨረሰኝ።
ሌላ ነገር ነው ይመስላል።
እንዴ መኪና ነው የመሰላት። ልጅ አስጨረሰኝ፣ ልጅ አስጨረስከኝ አለኝ።
መኪና ነው።
አይ እናትዬ እየፈጨ ነው አልኳት።
እነሱ እጃቸው እስኪላጥ ብዙ አመት ምናምን ያደረጉት ነገር ነው እና አንተ በአንድ አምጥተህ ማሽኑን ድምጥማጡን ስታጠፋው ምን አይነት መዓት
ይገረማል፣ ይገረማል።
ምን መዓት ነው ይመስላል።
አዎ ቁጣ ነው የሚመስላቸው።
ቁጣም ይመስላቸዋል።
እና ምን እንዴት ነው የቡናው ግን እንዴት አየሁ?
እና የቡናው ወግ ደስ ይላል። በቃ ሁላችንም ጋር ያለ ነገር ነው። በቃ ያዝናናል ራሱ ቀለል አድርገን እንግዲህ እንደዚህ ቁጭ አድርገን አዝናንተሽኛል አምዬ፣ አዝናንተሽኛል።
አመሰግናለሁ። ለማንኛውም ክብራልና አመሰግናለሁ። ምን አይ
እንደዚህ ምሳ ተበልቶ እንደዚህ የቡና ሰዓት ላይ እንደ አይነት ጨዋታዎች ደስ ይላሉ። ውሃውን ጨረስከው ሳንጠጣው አሁን ተሸክመህ ልትሄድ ነው።
አሁን ይሄ እንግዲህ ወደ ቤት የሚሄድ ነው። እኔ ሸማ አላውቅም፣ እንዲህ አድርጌው ነው የምበላው።
እንደዚህ አሪፍ ነው። እሺ።
ለማንኛውም ክቡራትና ክቡራት ቤተሰቦቼ እንግዲህ በየሳምንቱ የቡና ላይ ጨዋታን የቡና ወግን ጠብቁ።
አዎ።
በየሳምንቱ በቃ የአገርኛ ጨዋታዎች በየሳምንቱ ጠብቁ።
አሪፍ።
በያላችሁበት መልካም ጊዜ ይሁንላችሁ። አመሰግናለሁ።